ሰላሙ አለይኩም። ዙዙን ሁላችሁም ታውቋታላችሁ። ያው በምሰራቸው ቪዲዮዎች ምክንያት ከስራ ሴትየዋ አሰናብታታለች። ዙዙ በጣም ጀግና ሴት ናት። ወላሂ ከቃል በላይ ናት። የእውነት እንደምታወራው ብቻ ሳይሆን ውስጧ የሀገር ፍቅር ያለ ልጅ ናት። ሴትየዋ ቪዲዮ ይደርሳትና እንደ አጋጣሚ እሷ የግብጽ ዜግነት ያላት ነገር ግን የሳኡዲ ዜግነት ተሰጥቷት የምትኖር ናት። ይህን ሁሉ ቪዲዮ ስትሰራ የነበረው ግብጽ ቤት ተቀምጣ ነው፣ ይቺ ጀግና ማለት ነው። እና ቪዲዮ ይደርሳትና እንዴት እንደዚህ ታደርጊያለሽ? ወይ ወተሽ ይቅርታ ጠይቂ፣ ወይ እንዳለ የሰራሻቸውን ቪዲዮዎች አጥፊ ስትላት የኛ ጀግና ደግሞ አላጠፋም የፈለገ ይምጣ አስይዝሻለሁ ብትላት በዛ ብትላት ልሰማት ነው እንዴ ወጣች ጥላት ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ጥንቃቄ አድርጉ። እሷ ስላልተሳደበች የተናገረችውን ነገር ስለምታውቅ ኮራ ብላ ወጣች። ግን መጥፎ ነገር ብትናገር ኖሮ ምን ልታደርጋት እንደምትችል አስቡ እና ጥንቃቄ አድርጉ። እያንዳንዱ በአሁን ሰዓት ላይ ከፍቷል ሁኔታው እንደም
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቲክታኮች ሰላም ሰላም ብያለሁ። እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ሽመሲን በድንገት ተከስተንበት እያስጨነቅነው ነው እላችኋለሁ። ሸቤ ዘብጥያ ወርጄላችኋለሁ። ለማንኛውም ውድ ኢትዮጵያኖች ራሳችሁን ጠብቁ። ምናልባት ቤትም የሚያንኳኩ ቤት ከሆናችሁ ክፈቱ። አሁን እንዳውም እየደበደቡ ቪዲዮ እየቀረጹ ስለሆነ ማለት ነው። እኛ እንደ ጉር ነው የተቀጠቀጥነው። ምንም ማሸት አያስፈልግም እና ራሳችሁን ጠብቁ። ከመጡ መክፈት ነው በቃ። ሲያንኳኩ ክፈቱላቸው። ከሰብረው ከገቡ መምታት ጀምረዋል። ቪዲዮ መቀረጽ ጀምረዋል እየደበደቡና እንግዲህ ሰላም ለሀገራችን ያብቃን እላለሁ። ከወጣሁም ያው እንገናኛለን ኢንሻአላህ። ዱዓ አድርጉልኝ። ምናልባት እንደ ኢትዮጵያነት የምታስቡ ካላችሁ ማለት ነው እና በያላችሁበት ሰላማችሁ ይጠበቅ። ለማንኛውም ራሳችሁን ጠብቁ። በየትም ቦታ እንሮጣለን ብላችሁ ራሳችሁን ለአደጋ
ወደዚያ ዞር እየገባን ነው በለው።
አዎ።
እየገባን ነው። ትንሽ ደቂቃ እንገባለን።
እስኪ እጃችሁ እጃችሁ እጃችሁ።
እጃችን እዚህ ላይ አብረን እየገባን ነው።
እስኪ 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 እስኪ።
ወደ ጉማማ እዛ እንዳትወስድ።
አዎ ግዴታ ነው። አለቡ ሸክላ ዲቃላ ታስረናል። እንግዲህ አገር እንገባ ነው።
ወደዛ አዙር ብለህ አዙርና እንዴ በቃ።
هذه الرسالة وصلوها للشباب اللي يركبون البنات من المنتزهات، من الكافيهات، يفكرون يعني فهم الانفتاح إن ما في قوانين وأنظمة ممكن تدخلهم السجن وتحط لهم سوابق. وهذا الموضوع على ذمة المحامي زياد الشعلان، وفي حسابه الكلام ذا موجود. الشرطة من حقها أنها توقفك إذا معك مرأة ما هي زوجتك ولا أنت محرم لها، يستجوبونك ويأخذون أقوالك ويطلقونك بالكفالة، ولكن في النهاية تتفاجأ بحكم شرعي عليك قد يدمر مستقبلك إذا تجاوز 6 شهور. فالقانون يختلف، الانفتاح يختلف، الأحكام الشرعية تطبق بحذاريفها، فلا أحد يفهم يضيع مستقبله حسب أهواء نفسه. اللهم أن الشعلان بلغ والنظام واضح، وهذه رسالة دعموها لعيالكم.
ተው ወንድሞቼ፣ ተው ተው ተው፣ ተጠንቀቁ። የምትሰሩበትን የምትደበቁበትን ቦታ አታሳዩ። የምትኖሩበትን ቦታ አታሳዩ። እናንተው እኮ ቦታችሁን እየጠቆማችሁ ኑልን እያላችሁ ነው። ዛሬ ሁሉ ነገር ጨዋታው በሚዲያ ሆኗል። እባካችሁ የምትደበቁበትን ቦታ ቲክቶክ የሚሆን ሚዲያ፣ የትኛው ሚዲያ አትልቀቁ። ቆይ ለምን አስፈለገ? ለምንድን አስፈለገው? እናንተ ተደብቃችኋል አይደለ? እሺ እንደዚህ እዩን የምትሉ ከሆነ ለምን ትሰቃያላችሁ? ለምን ከስቃይ ወጥታችሁ ወደ ከተማ አመጡም? እዚህ ድንጋይ መሀል ከምትሰቃዩ መጥታችሁ ውሰዱን ያለንበት ቦታ ብላችሁ እያሳያችሁ መሆኑን አትዘንጉት። ኧረ ተው።
ሂዱና ቪዲዮ ቀርጻችሁ የእህታችን ልጅ እንዳለ አሳዩን። ሬሳው ካለ ሬሳውን አውጡና ተቀብላችሁ በስነ ስርዓት ጀናዛውን አጥባችሁ ወስዳችሁ እንደ ማንኛውም ሰው ይሄ ልጅ ይቀበር። ለምን እነዚህ እኮ ወገናችን ናቸው። ለእነሱ ካልደረሳችሁ ታዲያ እዛ መቀመጣችሁ ምን አስፈለገው? እውነቴ ነው የምናገረው። እናንተ አንዳንድ ወታችሁ አንዳንድ ሚዲያ በቂ መረጃ ሳይኖራችሁ ብላችሁ ትናገራላችሁ። እኛ የሚደርሰን መረጃ ነው የምናቀርበው ያለ ነው። ግን የበለጠ ደግሞ አዋቂው አንድ አላህ አዘ ወጀል ዓሊም አልገይብ ወሸሃዳ ነው። ወላሂ ሰተስአሉን ትጠየቃላችሁ፣ ትጠየቃላችሁ። በእነዚህ ሰዎች ላይ በህዝቦች ላይ የተሰቃዩት ዛሬ እዛ ቁጭ ላላችሁ ሰዎች ሰተስአሉና አማም አላህ።
أن تظلم أحد بسلطانك أو بمالك أو بمنصبك أو بقوتك، فالله قادر على أن يخسف بك الأرض كما خسف بالظلم. الله يقول: ولا تحسبن الله غافلا عما يعمل الظالمون.
ሀል እናንተ ለነዚህ ለህዝቦቻችሁ በቂ ማድረግ ያለባችሁ ነገር አድርጋችኋል ብላችሁ ትጠየቃላችሁ፣ ትጠየቃላችሁ። እመኑኝም አትመኑኝም ትጠየቃላችሁ። ሰያቲ የውመን ለምን አላህ ዙልምን እያየ ዝም አይልም።
أيها الظلوم، تنام عينك وعين المظلوم منتبه يدعو عليك وعين الله لا تنمي، عين الله لا تنمي. يقول الله جل وعلا لدعوة المظلوم: وعزتي وجلالي لأستجيبن لك ولو بعد حين، وعزتي وجلالي لأنصرنك ولو بعد حين. النبي نهانا يا عباد الله عن الظلم، حيث لما أرسل معاذا سفيرا إلى اليمن قال له: اتقي دعوة المظلوم يا معاذ، اتقي دعوة المظلوم فليس بينها وبين الله حجاب، ترفع على الغمام فتفتح لها أبواب السماوات، فيقول الله جل وعلا: وعزتي وجلالي لأنصرنك ولو بعد حين. إياك والظلم.
ነገር ሐቂቃ ይወጣል። ስለዚህ አሁንም ቢሆን እኛ የደረሰን መረጃ ከእህት ከወንድሞቻችን ነው የምናቀርብላችሁ። ከራሳችን ጨምረን የምናደርገው ነገር የለም። ያ አንዳንድ ሚዲያዎች እንደሰማችሁት ይፈራሉ። አዎ ስለሚፈሩ ምንም ነገር ማድረግ አይቻልም። ግን እኛ ደግሞ የደረሰንን እናቀርባለን። አላህን ነው የምንፈራው። ኻሊቅ።